ዳዊት። ቅዱስ ዳዊት የኤፍራታው ሰው የእሴይ ልጅ ነው። እሴይ 8 ልጆች የነበሩት ሲሆን 3ቱ ታላላቅ ልጆቹ ጦረኞች ነበሩ። ዳዊት የሁሉም ታናሽና የአባቱን በጎች የሚጠብቅ እረኛ ነበር። በዚህ ዘመን የነበረው ንጉሥ ሳኦል ይባል ነበር። ከዕለታት አንድ ቀን ፍልስጤማውያን ጭፍሮቻቸውን ለጦርነት ሰበሰቡ። የእስራኤል ሰዎችም ተሰበሰቡ። ፍልስጤማውያን በተራራው ላይ ቆመው ነበር። እስራኤላውያንም በሌላው ወገን በተራራ ላይ ቆመው ነበር። ከፍልስጤማውያን ወገን የሆነው ጎልያድ የሚባል ቁመቱ 6 ክንድ ከስንዝር የሆነ ኃይለኛ ሰው መጣ። ወደ እስራኤል ጭፍሮችም ዞሮ፣
ከእናንተ አንድ ሰው ምረጡ፣ ወደ እኔም ይውረድ፣ ከእኔም ጋር ሊዋጋ ቢችል ቢገድለኝም ባሪያዎች እንሆናለን። እኔ ባሸንፈው ብገድለውም እናንተ ባሪያዎች ትሆናላችሁ፣ ለእኛም ትገዛላችሁ።
ሳኦልና እስራኤላውያን ሁሉ ይህንን የፍልስጤማዊውን ሰው ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡ። ጎልያድም ጠዋትና ማታ ለ40 ቀናት እየመጣ ከእርሱ ጋር የሚዋጋ አንድ ሰውን ይጠይቅ ነበር። እሴይም 3ቱ ታላላቅ ልጆቹ ወደ ጦርነቱ ሄደው ስለነበር ልጁ ዳዊትን ስንቅ እንዲያቀብላቸው ደህንነታቸውንም ይጠይቅ ዘንድ ወደ ወንድሞቹ ላከው። ዳዊትም ማልዶ ተነሳ። በጎቹንም ካሰማራ በኋላ አባቱ እንዳዘዘው ወደ ወንድሞቹ ሄደ።
ምን እንደተፈጠረ የሚያስረዳኝ አለ? ይሄ ሰውዬ የሚዋጋ የለም?
ማንም ሰው ኃላፊነት መውሰድ አይፈልግም። ከተሸነፍን እኮ ለዘመናት ነው ባሪያ የምንሆነው።
ይሄማ ሊሆን አይችልም። ጎልያድን እኔ እዋጋዋለሁ።
አንተ ይህንን ማድረግ አትችልም። ንጉሥ ሳኦልም ቢሆን አይፈቅድልህም። አንተ እረኛ እንጂ ወታደር አይደለህም። ይህንን ማድረግ አትችልም። ደህና መሆናችንን ብቻ ለአባታችን ሄደህ ንገረው።
አሁን እሄዳለሁ። ተመልሼ መጥቼ ግን ጎልያድን እዋጋዋለሁ። እግዚአብሔር ከኔ ጋር ነው። ስለ ጎልያድ ማንም አይደንግጥ። እኔ ባሪያ ሄጄ ያንን ፍልስጤማዊ እዋጋዋለሁ።
አንተ ገና ብላቴና ነህ። እርሱ ከልጅነቱ ጀምሮ ሲዋጋ ነው የኖረው። ይህን ፍልስጤማዊ ለመዋጋት አትችልም።
ንጉሥ ሆይ፣ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስዳል። በኋላውም ተከትዬ መጥቼ እጥለውና ጉሮሮውን አንቄ እገለው ነበር። አንበሳና ድብ እየገደልኩ ይሄ ፍልስጤማዊ ምንድን ነው? ከአንበሳና ከድብ ያስጣለኝ አምላክ ከፍልስጤማዊም ያስጥለኛል።
ሂድ፣ እግዚአብሔር ካንተ ጋር ይሁን
አለው። ለዳዊትም ጦረኞች የሚታጠቁትን ብረት አለበሰው። ዳዊት ግን አልለመድኩትም፣ በዚህ መሄድ አልችልም ብሎ አወለቀው። ዳዊትም በትሩን በእጁ ያዘ። ከወንዝም 5 ድብልብል ድንጋዮችን መረጠ፣ በኪሱም ከተታቸው። ወንጭፉንም ይዞ ወደ ፍልስጤማዊው ሰው ጎልያድ ቀረበ። ጎልያድም ዳዊትን ትኩር ብሎ ባየው ጊዜ ቀይ ብላቴናና መልኩ ያማረ ስለነበር ናቀው።
እስኪና ወደ እኔ፣ ስጋህንም ለሰማይ ወፎችና ለምድር አራዊት ሰጣችኋለሁ።
አንተ ሰይፍና ጦር ጋሻም ይዘህ ትመጣብኛለህ። እኔ ግን በእስራኤል አምላክ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። ምድር ሁሉ እግዚአብሔር ከእስራኤል ጋር እንደሆነ ያውቃሉ።
ጎልያድም ዳዊትን ለመፋለም ወደ ዳዊት ሮጠ። ዳዊትም አንድ ድንጋይ ወሰደ፣ ወነጨፈውም። ፊልስጤማዊውን ግንባሩን መታው፣ እርሱም በምድር ላይ በፊቱ ተደፋ። ዳዊት ጎልያድን በወንጭፍና በድንጋይ አሸነፈው። የእስራኤልና የይሁዳ ሰዎች ተነስተው እልል አሉ። ከጊዜያት በኋላ ዳዊት የእስራኤል ንጉሥ ሆኖ ለብዙ ጊዜ እስራኤልን አስተዳድሯል። ልጆችዬ፣ ከዳዊትና ጎልያድ ታሪክ ምን ተማራችሁ? ዳዊት ምንም ሰይፍ ሳይዝ ኃይለኛ የነበረውን ጎልያድ የጣለው በእግዚአብሔር ስለታመነ እንደሆነ ተማራችሁ። ልጆችዬ፣ እግዚአብሔር ከኛ ጋር ከሆነ ሁሉ እንደሚቻል ተማራችሁ። በቀጣይ በሌላ ታሪክ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።